እግዚአብሔር ይስጥልኝ። የእኔ ዋናው ትልቁ እንትን እናንተ እጅ መድረሱ ነው። የኔ ከእንግዲህ በኋላ የኔ ጭንቀት አልፏል። በተለይ በእኔ በህይወቴ ውስጥ በጣም የሚያሳዝነኝ ነገር ምንድን ነው? በህይወቴ ውስጥ ምን ሰርቼ ልለፍ ነበር ትልቁ ጥያቄ። ብዙ ጊዜ ገና ዩኒቨርሲቲ ተማሪም እያለሁ ትልቁ የሚያስጨንቀኝ ያ ነው። ለኑሮዬ በቂ ነገር አለኝ፣ እግዚአብሔር ይመስገን። በቂ ከማንም ሰው አይበልጥም፣ በቂ ነገር አለኝ። ግን ዝም ብሎ ተወለደ ሞተ ምናምን ነው ወይ? እና በቃ ምንድን ነው? እና ይሄ ስለነበረ አንዳንዴ ደግሞ ምንድን ነበር፣ ያ ብቻ ሳይሆን እችላለሁ ወይ ስራ መስራት የሚለው ደግሞ ሌላ ጥያቄ ነበር። ልክ አበራ ወርቁ አለ እንትን ማነው በዓሉ ግርማ የሚያነሳው ሰዓሊ ነኝ ብሎ ያወራና በኋላ ግን ሉሊት የስዕል መሳሪያ ስትሰጠው አለመቻሉን ያውቃል። የእኔም እንዲህ አይነት ነገር ብዙ ጊዜ ይፈትነኝ ነበር። ባዶ ቁጭት ነው ያለኝ ወይስ እችላለሁ የሚለው ሌላ እንትን ነበር። እና ልክ እንዲህ እያልኩ ቆየሁና 2013 ላይ የነበርኩበት ስራ ተቋረጠ እና ሲቋረጥ መጋፈጥ ነበረብኝ እና ከዲያቆን መዝገቡ ጋር ያው አሁንም አለ ምን ልስራ ብዬ ቁጭ ብለን አወራን። ምን ነው መስራት ያለብኝ? ከዚያ ሁለት ነገር እኔ ይሄንን እየመጣች ነበር፣ እሱ ደግሞ የብፁዕ አቡነ ማቴዎስን የግብፃዊውን ታሪክ ብሰራው የሚል ሀሳብ ተነሳና ብዙ እንትን አለ። ከዚያ አዲስ አበባ ዩኒቨርሲቲ IS መዋል ጀመርኩ። ከዚያ ትንሽ ከሄድኩ በኋላ ባህር ነው ባህር ነው እና ባህር ላይ እንዴት አድርጎ ነው ከየትኛው ውሃ ነው ከየትኛው ምንጭ ተቀድቶ ነው የትኛው እና በጣም አስጨናቂ ነበር። ግን ቢሆንም ጀመርኩ። መጀመሪያ ወደ 100 ምናምን ሊቃውንት ጀመርኩ። ሲሰፋ ሲቀንስ አንድ volume የማይችለው ሲሰፋ ሲቀንስ ወደ 44ቱን በቃ እኒህን በ volume one አደርጋለሁ ብዬ ጀመርኩና ስል አሁንም የሀገር ውስጥ ምንጭ ስመዘው በቃ ዛሬ ያገኘሁት መረጃ በቂ ነው ስል የታሪክ የጊዜ የምን ተፋልሶ ይገኛል። እንዴት ነው የሚታረቀው? ይሄ ደግሞ በቃ ሌላ ጥያቄ ነው እና ይሄ በጣም ያስጨነቀኝ ስለነበር በቃ ዝም ብዬ ከሌ የጻፈውን ከደገምኩ ምንድን ነው የኔ አስተዋጽኦ፣ እንዴት ነው ደግሞ የተለየ ነገር እየመምጣት ያለብኝ የሚለው ሌላ ጉዳይ ነበር እንዳለ እና ሰኔ አለቀ ልክ 2013 እንዲታተም ነው። ግን ሳየው አልበቃኝም። እንዴት ነው አሁን የእጨጌ በትረ ጊዮርጊስን ያክል ሊቅ በ10 ገጽ የሚወጣው? የመምህር ጥበቡ ገሜን ያክል አሁንም በእርግጠኛነት የምናገረው አሁንም የጥበቡ ገሜን የመምህር የእጨጌ በትረ ጊዮርጊስ እና የሌሎችም ብቁ ነው ብዬ በፍጹም አላምንም። ግን እንደው ከሚቀር ነው የኔ ሀሳብ፣ ከሚቀርና ተዳፍኖ ከሚቀር እንደው ይውጣና ከበደም ሲያመጣ መረጃ አለሙም ሲያመጣ ምናምን ያም ወጥቶ አይበቃም። ይሄ መጽሐፍ እውነት ለመናገር የቅዱስ ያሬድን የሚያክል ግማሽ አይሆንም፣ የአንዱ ሊቅ ብቻ ማለት ግን እንደው ዝም ብሎ ከሚቀመጥ ይውጣና ከእንግዲህ የኢትዮጵያ ሕዝብ ንብረት ይሆናል። ከዚያ በኋላ የሚቆጨው ይህንን ጨምርበት ሲል ይህንን አስተካክለው ሲል እያስተካከል ነው እንሄዳለን የሚል ነበር። እግዚአብሔር ይመስገን። በተለይ ከጥቅምት ወር ጀምሮ እስከ እጄ ላይ እስከሚገባ እስከ መጋቢት ወር እውነት ለመናገር እንቅልፍ አልነበረኝም። እንቅልፍ ብቻ ሳይሆን ቤተሰቡ ሁሉ ብጥብጥ ነበር ያደረጉት። በቃ ሰላም ነው ያጣሁት። ሌሊት አልተኛም የሆነ ነገር እና እንዴት ነው ዝም ብሎ እኔ ጋር ተቀመጠ ጻፍኩት፣ ከዚያ በኋላስ የሚለው ሌላ አሳሳቢ ጉዳይ ነበር እና በየቀኑ ሳፈርስ ስሰራ ሳፈርስ ስሰራ ሳፈርስ ስሰራ ያው ስለማረካ አንዱን አስተካከልኩ ሲል ሌላ ላይ ስህተት እየፈጠርኩ እንዲህ በቃ ልክ በምታዩት መንገድ ወጣ እና ለዚህም እግዚአብሔርን አመሰግናለሁ። ዋናው ነገር ለንባብ መብቃቱ ነው። ከእንግዲህ በኋላ ቅዱስ ዲያቆን ያደርጋልም እንዳለው ታሪክ በአንድ ጊዜ አይሟላም፣ እያሟላ ነው ግን እንሄዳለን። ከእንግዲህ የኔ ብቻ ሳይሆን የሁላችሁም ነው እና ይህንን ነው ማድረጉ። በዚህ ቀጥሎ የምናገረው በዚህ ሂደት የተሳተፉትን ማመስገን ነው። ይሄ እንትን ስንል ካለቀ በኋላ አንድ ቀን እንትን አስራት ቢሮ ሄድኩ በሆነ ጉዳይ በራሴ ጉዳይ ነው እና ያን ጊዜ ሌላ ፕሮግራም ይዘን ስለነበረ አስራት ጋር እንዲህ እንዳነ ጀምሬ ነበር ስለው አሻግሬ እንደው ይጠቅመኛል ካልክ እንደው በረከት ነው ሳለው ባይወጣ አለኝ። እሺ አልኩና ሰጠሁት።
የካቲት ነው የሰጠሁት፣ እስከ ሚያዝያ ቆየና መጣና እውነትም መሰረታዊ ነገር ለውጥ መጣ። ከዚያ በኋላ 2 ዓመት ቆየ። እኔ ሰኔ ላይ ሊታተማል ያልኩት እና የአስራት አስተዋጽኦ ዋናው ነው እዚህ ጋር። ከዚያ ቀጠለና እዚህ ያሉ ፊት ለፊቴ ተስፋ ያለ መምህር ሰለሞን አለ፣ ልደት፣ እነሱ በቃ ለምንድን ነው የማይወጣው? እኔ ስረሳው እነሱ አይረሱ። 2 ዓመት በቃ መቼ ነው የሚታተመው መጽሐፉ፣ መቼ ነው የህትመት ብርሃን የሚያየው የሚለው ያው ታትሞ በማየታችሁ በቃ የኔ ብቻ ሳይሆን የእናንተም ጭምር ደስታ ነው። እናንተም ጭምር ማመስገን እወዳለሁ። ሌላው የማመሰግነው በሀሳብም በምንም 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 የተራዱት በጣም ብዙዎች ናቸው። ከዚህ ሁሉ ግን በጣም የማመሰግነው ጃጃውን ነው። እውነት ለመናገር ጃጃው ነብዩ ቢኖር ደስ ይለኝ ነበር። እሱ ያደረገውን አስተዋጽኦ በምንም ልለካው አልችልም። ላሳትም ስነሳ 5 ብር በእጄ ላይ አልነበረም እውነት ለመናገር። እና ከዚያ ተስፋዬ እየያዘኝ ይዞራል በየማተሚያ ቤቱ፣ ተስፋዬ ምትኩ ማለት እየያዘኝ ይዞራል። ስሄድ አንዱ ይሄን ያህል ይላል፣ አንዱ ይሄን ያህል ይላል። መጨረሻ ላይ ጃጃው ላይ ሄድ እና እንደው ይሳካል ብዬ አይደለም የሄድኩት፣ ጃጃው የሊቃውንት ጉዳይ መሆኑ ነው። ወደ አንድ ሰዓት ካወራን በኋላ እስቲ እንደው ትንሽ 50% እንትን በልና ከዚያ እንረዳደዋለን አለ። ከዚያ በኋላ አማረን እየሄድኩ፣ አዎ አማረ አበበን ማለት ነው ወንድሜ፣ እሱ በቃ እንግዲህ ተያዥ እኔ ነኝ አለ። ከዚያ በእነሱ ጥረት መጨረሻ ሀሳቡን ሲሰማ ጃጃው እንዳውም ሳትከፍለኝ አትመዋለሁ አለ በቃ። እና ይሄም ገና ከተሸጠ ተሸጦ ካልተሸጠም የሊቃውንቱ የመጣበት የታተመበትን ልክሰር ብሎ ነው ያተመው ጃጃው። እና እግዚአብሔር ይመስገን እሱ ታትሞ ሲወጣ እኔ እንደው አሁን እውነት ለመናገር ብዙ ነው የተሸጠው ትልቅ መጽሐፍ ስለሆነ ከዚህ በኋላ ለእኔ ላይ ያለው ጭንቀት እንዲቀንስ ስላደረገ እንደው ከበረከቱ እኔም ተሳታፊ ነኝ ስላለ ያ ብቻ ሳይሆን ማሳተም ብቻ ሳይሆን ከአንድ መጽሐፍ ወደ 60 ብር ነው የቀነሰልኝ። ሌሎች ማተሚያ ቤት ከቀነሱልኝ 60 ብር ጃጃውን ያክል ማተሚያ ቤት ማለት ነው የቀነሰልኝና ጃጃውን ማተሚያ ቤትን እንደው በጣም ነው የማመሰግነው። ሌላው ሌሎቹ እንዳለ ሆነው አማረም አስራትም መቼ ነው ተያዥ እንሁን እያሉ ሁለቱ ናቸው ከፍተኛ እንትን ያደረጉ የነበሩት። እነዚህ ሁሉ ነው እንግዲህ ሌላው ሁሉም ጠርቼ እንትን ማለት ስለማልችል እነ መላከ ታቦር እንደው ሳሊ ለቅድመ ቅዱስ ሳንልልህ አንውልም ሳናሳስብ አንውልም እያሉ የእነሱ ሁሉ እንትን ነው እዚህ ያደረሰው። እንግዲህ ቤተሰቤን ከዚህ ውጭ ያለው ሸክም ቤተሰቤ ጋር ነው እንትን ያለው። እነሱም ማመስገን ራስን ማመስገን ስለሚሆን እነሱም ማመስገን አይጠበቅብኝም። ግን ዛሬ ለሁሉም ሰው ለንባብ ስለበቃና በዚህ መልክ ስለተዋወቀ ሁለት ሰውም ቢሆን ለእኔ ግድ የለኝም። ሁለት ሰው ምክንያቱም እንዲህ አይነት ስራ እንኳንስ ሊያሸልም ያስወግራልም ስለማቅ ማለት ነው። የኔን ሊቅ ይህንን ደግሞ በተግባር አይቼዋለሁ። የኔን ጀግናና ሊቅ ሲገኝ የኔ ነው የማይለው የለም። አዎ ሌባና ምናምን ሲኖር ነው እንጂ አልተወለደኝም የሚለው ጀግና ሲኖር ትግሬውም የኔ ነው ይላል፣ ጎጃሜው የኔ ነው ይላል፣ ጎንደሬው የኔ ነው ይላል፣ ሸዋው የኔ ነው ይላል። ይሄን ገጥሞኛል። አሁን መምህር ኤስድሮስ ላይ ገጥሞኛል። አሁን አቃቤ ሰዓት ከብቴ ላይ፣ አሁን የሚቀጥለው ቅጽ 2 ላይ በቃ ጎጃም ብቻ እንኳን አቃቤ ሰዓት ከብቴ አምስት ቦታ እኛ ጋር ነው ነው የሚለው። አምስት ትግሬ አለ፣ ጎንደር አለ፣ ወሎ አለ። ይህን እንዴት ነው ማስታረቅ የሚገባው? በጣም ፈታኝ ነው፣ ፈታኝ። አሁንም ቅጽ 2 ላይ የሚወጣ ሌላ ሊቅ አለ፣ ሊቅ አስቁ የሚባሉ በሕይወቴ በጣም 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 እንትን ያሉኝ፣ ሕይወቴ በጣም ስለሳቸው ባሰብኩ ቁጥር እረፍት የሚነሳኝ እና የእሳቸውን ሳስብ ጀርመንኛና ፈረንሳይኛ አገኘው መረጃ፣ ጀርመንኛና ፈረንሳይኛ ሳይሆን አማርኛም በመከራ ነው የምችለው እና እንዴት ላድርገው ዋጋ ቢቸግረኝ ጀርመንኛውንም እንግሊዝ ፈረንሳይኛውንም በጎግል ወደ እንግሊዝኛ ማስተርጎም ጀመርኩ። ቢቸግረኝ በቃ አማራጭ ስለሌለኝ ማለት ነው። አሁንም እና እንዲህ አይነት ሊቃውንት ነበሩ። ሊቀ አጽቁን ያክል ሊቃውንት ስታያቸው በጣም ያማሉ። እግዚአብሔርን የምለምነው የእኒህን ሊቃውንት እንትን ሳልጨርሰው እንዳይወስደኝ ነው። ሌላ ነገር አለምነው። እውነት ለመናገር የዛሬ አንድ ዓመት አካባቢ ወልደ መምህር እንትና ቀኛዝማች ወልደ ሰማዕት ቤት ሄጄ ነበርና ሲያወሩኝ ቀኛዝማች መጽሐፉን ቶሎ ይጨርሱት እንጂ አልኳቸው።
ይሞታል ብለህ ነው ወይ አሉኝ። አዎን አልኳቸው። ከቅዱስ ሚካኤል ጋር ሁለት ነገር እስከምጨርስ ብጻት ገብቻለሁ አሉኝ። አንደኛው ይህን መጽሐፍ ሳልጨርስ፣ ሁለተኛው ቅዱስ ሚካኤልን ቤተ ክርስቲያን ሳልጨርስ አይወስደኝም አሉኝ። የእኔ ምኞት ቢያንስ ቅጽ ሁለት አንድና ሁለትና ሶስትን እስከምጨርስ፣ ሌላ ነገር አልፈልግም። የጀመርኩትን እስከምጨርስ አንደኛ ብርታት እንዲሰጠኝ ነው። ከዚህ ውጭ እኔ ትልቁ ደስታዬ ያሁኑ ነው፣ እዚህ በሰው ፊት መውጣቱ እንጂ ከዚያ በኋላ እንደው ለመኖር ገንዘብ መሰብሰብ ያማ ቢሆን ኖሮ እስካሁን ከታትፌ በአንድ ወር ስንት ሚሊዮን ብር የሚያስወጣ መጽሐፍ ማዘጋጀት ይችል ነበር። ግን ትልቁ የቤተ ክርስቲያኗ መሰረት ላይ ትንሽ ነገር ማስቀመጥ ስለነበር እግዚአብሔር ይመስገን እስከ ጎደለው እንግዲህ እጃችሁ ላይ ገብቷል። እግዚአብሔርን አመሰግናለሁ።